በኢንተርኔት ላይ or ደግሞ በ normal network ኣችን ላይ፣ that means በ WiFi ያችን ላይ የሚገኙትን ሰው host ኦች or device ኦች like ስልክ፣ ኮምፒውተር scan በማድረግ ስለነሱ መረጃ የምንሰበስብ ከሆነ network scanning ይባላል። ይህም network scanning በ Nmap መጠቀም ይቻላል። ስለዚህ በዛሬ ቪዲዮአችን ላይ እንዴት network scanning ን በ Nmap tool በመጠቀም ማድረግ እንዴት እንደሚቻል እናያለን። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? Nmap ምንድን ነው? Nmap ማለት network mapper ማለት ሲሆን ይህም open source like free software ነው። ይህም Linux almost Kali Linux ላይ already አብሮ የሚመጣ ሲሆን Termux ላይ ግን አይኖርም፣ ላይኖር ይችላል። ስለዚህ ይህን screen ላይ የምታዩትን command ኦች run በማድረግ Termux ላይ መጫን ትችላላችሁ፣ ለስልክ ተጠቃሚዎች ማለት ነው። ስለዚህ ይሄ tool Nmap or ደግሞ normal network scan ስናደርግ ማወቅ ያለብን ነገሮች ምንድነው? የመጀመሪያው live host ኦችን discover ማድረግ አለብን። Live host ማለት ነው ምን ምን ኮምፒውተር ነው like or ደግሞ ምን ስልክ ነው ይሄን እዚህ ኔትወርክ ላይ ያለው or ደግሞ ዋይፋያችን ላይ እነማን ናቸው እየተጠቀሙ ያሉት የሚለው ነገር ሲሆን፣ ሁለተኛ open port ኦችን scan የምናደርግበት ነው። ስለዚህ ይሄን ለማድረግ normally በ normal system እንዴት ነው የሚሰራው? Like እንዴት ነው live host ኦችን scan የሚደረጉት? ይህ የሚደረገው በ ICMP የሚባል request ኦችን በመላክ ነው። ICMP ማለት ምን ማለት ነው? ICMP abbreviation ሲሆን Internet Control Message Protocol ማለት ነው። ስለዚህ ይህንን request በመላክ ምላሽ ካገኘ ያ host live ነው ማለት ነው። Live ማለት እየተጠቀመ ነው፣ like እዛ ኔትወርክ ውስጥ ነው ያለው ማለት ነው። ስለዚህ እሱን ለማድረግ በቀላሉ ping sweep የሚባል ነገር አለ። እሱን ለማድረግ ping ብላችሁ ከዛ በኋላ -c3 ብላችሁ የፈለጋችሁትን ነገር መጻፍ ትችላላችሁ። ለምሳሌ አሁን 192.168.1.4 live run እያደረገ ነው አይደለም። እንደምታዩት እዚህ ጋር እየመለሰልን ነው የሚገኘው። እዚህ ጋር ምን አለ? Like 64 byte የሆነ like information እየላከ ነው። ከዛን ICMP sequence አለው እንደምታዩት ICMP 1 ላከ፣ ICMP 2፣ ICMP ማለት ቅድም ያወራነው። ከዛ ደግሞ የተመለሰበት አለ ማለት ሄዶ ለምሳሌ እዚህ IP address የሆነ ኮምፒውተር ከሆነ እኔ አሁን ላኩት፣ ስለዚህ እዛኛው ኮምፒውተር ጋር ሄዶ የሚመለስበት time ማለት ነው በሚሊ ሰከንድ ነው። ይሄን ያህል ሚሊ ሰከንድ ፈጀብኝ ይላል ማለት ነው። ስለዚህ ይሄንን ተጠቅመን ping sweep ማድረግ እንችላለን። ግን እዚህ ጋር ችግሩ የሚሆነው ምንድነው? አሁን እዚህ ጋር እንዳያችሁት አንድ ብቻ ነው scan ያደረኩት። Like ብዙ ሙሉ ለምሳሌ ሙሉ network system ኤን scan ማድረግ ከፈለግኩ that means ይሄ አንድ ከዚህ በፊት የ networking ቪዲዮን ካያችሁት እንደዚህ host ኦች ላይ class C የሆኑ host ኦች ላይ የሚኖሩት እስከ 254 host ኦች ይኖራሉ በዚህ IP range ውስጥ ማለት ነው። /24, that means 192.168.1.1/24። እዚህ ውስጥ አሁን like ወደ 254 host ኦች አሉ ወይ ደግሞ device ኦች ሊኖሩ ይችላሉ ማለት ነው። ስለዚህ እሱ እንዴት ነው scan የምናደርግ የምንችለው? እሱ ጋር ሲመጣ ping sweep ይገድበናል ማለት ነው። Normal በ ping መጠቀም አንችልም እሱን ለማድረግ ማለት ነው። ሁለተኛው የሚሆነው open port ኦችን scan ለማድረግ ነው። Open port ኦች scan እንዴት የሚደረጉት? ብዙ አይነት way ኦች አሉ። የመጀመሪያው ምንድን ነው የሚሆነው? TCP handshake የሚባል ነገር አለ። እዚህ ጋር ላይ ወደ networking course ልውሰዳችሁ። TCP handshake ማለት ምን ማለት ነው? ለምሳሌ የኔ ኮምፒውተር ቢኖር ከዛ ደግሞ ሌላ ኮምፒውተር ካለ የኔ ኮምፒውተር ወደዛኛው message መጀመሪያ ይልካል። Like normal እናንተ ሰው ሰላም ላይ ነው የምትሉት። መጀመሪያ ትሄዱና hi ትሉታላችሁ። መልሶ hi እንዲላችሁ ትጠብቃላችሁ። Hi ካላችሁ መልሶ ወሬያችሁን ትቀጥላላችሁ ማለት ነው። ስለዚህ ልክ እንደዛ networking ላይ ምን አለ፣ አንዱ ኮምፒውተር ሄድና ያኛውን ኮምፒውተር መጀመሪያ SYN የሚባል ነገር message ይልክለታል። Synchronization ማለት ነው። SYN ይልክለታል። ከዛ በኋላ እሱ ደግሞ ያኛው ኮምፒውተር ደግሞ መልሶ ACK ን ከላከለት acknowledgement ማለት ነው። ACK፣ ACK፣ acknowledgement ማለት ነው። እሱን ይልክለታል። That means እሺ ብሏል። ስለዚህ በቀጣዩ ምን እልካለሁ? እኔም acknowledge አድርጌ ቀጥላለሁ connection ን፣ or ደግሞ reset አድርጌ ገድበዋለሁ። Acknowledge አድርጌ የምቀጥል ከሆነ TCP handshake like open ሙሉ TCP scan ማድረግ በሱ ይቻላል። ግን reset ማድረገው ከሆነ ግን እዛ ጋር ይቋረጣል ማለት ነው። ስለዚህ ምንድን ነው የሚያደርገው? ይሄንን በመጠቀም ለአንድ port ይልካል። Like መጀመሪያ ላይ SYN ን ይልክለታል። ከዛን port በዛ port እንትን ካለ like ያ port open ከሆነ መልሶ ይልክለታል ማለት ነው ACK ን። ስለዚህ ይሄንን way በመጠቀም ነው አንድ port open መሆኑን ወይ ደግሞ closed መሆኑን check የሚያደርገው። Nmap ን እንሞክረው። Nmap ን ለመጠቀም normal terminal ላይ ገብታችሁ ደግሞ የ Termux ተጠቃሚዎች ደግሞ እነዛን ቅድም ያያችሁት screen ላይ ያሉትን command ኦች ከጻፋችሁ በኋላ just ዝም ብላችሁ Nmap ስትሉ እንደዚህ ነገር ያመጣላችኋል እንደምታዩት ማለት ነው። ስለዚህ Nmap በጣም ብዙ ጥቅሞች አሉት። ከነዚህ ውስጥ ለምሳሌ host like operating system ኡን detect ማድረግ ይችላል። እዚህ ጋር እንደምታዩት OS detection አለው like -o ማለት ነው። እንዲሁም ደግሞ የራሱ script ኦች አሉት፣ ብዙ ነገሮች አሉት። ለምሳሌ እስቲ እኛ አሁን normal Nmap ን ተጠቅመን system ኣችንን scan እናድርግ። እሱን ለማድረግ Nmap ትሉና IP address ኣችሁን ጽፋላችሁ 192.168.1.1። አሁን ሙሉ range ኡን ነው ማድረገው። አሁን normal እንደዚህ ካረኩኝ 0.4 ካረኩኝ እንደ ቅድሙ scan ያደርግልኛል። እንደምታዩት አይታችኋል። ቅድም እዛ የላኩት ማለት በ ping የሞከርኩትን ይልክልኛል። እንደምታዩት host is up ይላል። That means አለ ማለት ነው። ስለዚህ ምንም closed የሆነ ነገር የለም እያለኝ ነው። ያ host live ነው ያለው ይለኛል። ግን እዚህ ጋር እንደምታዩት ደግሞ 1000 port ኦች closed ናቸው በዚህ ላይ ይላል። ምን ማለት ነው?
Nmap በባዶ እንደዚህ like ምንም ነገር ሳትሰጡት scan የምታደርጉ ከሆነ port ኦቹን እስከ 1000 port ኦች ናቸው by default scan የሚያደርገው። እነሱን scan ያደርግና closed መሆናቸውን ይነግራቸዋል ማለት ነው። እዚህ ጋር እንደምታዩት ደግሞ የፈጀበትን ሰከንድ እዚህ ጋር ያስቀምጥላችኋል። አሁን ሙሉ system ኤን scan ላድርገው እስቲ። ለምሳሌ so clear ላድርግና Nmap ትሉና የ normal እዚህ ጋር gateway address ኣችሁን ጽፉት። Gateway address ምንድን ነው? Still ይሄን ነገር ከገባችሁ ተመለሳችሁ የ networking ቪዲዮ አለ screen ላይ የምታዩት፣ ወይ ደግሞ ከላይ እዚህ ካርዱ ይመጣል። So እሱን ነክታችሁ ማየት ትችላላችሁ። ስለዚህ /24 አሁን ሙሉ host ኡን range ኡን scan ያደርግልኛል ማለት ነው። እንደምታዩት አሁን አስጀምረዋለሁ። Okay፣ መጨረሻ ላይ ጨረሰ። እንደምታዩት አሁን ምን ምን host ኦች on up እንደሆነ ያሳያቸዋል ማለት ነው። የመጀመሪያው host is up ያለው ምንድነው? ይሄኛው host up ነው አለኝ። Like ይሄ IP address ያለው host up ነው። Like እንደምታዩት host is up እና open like 993 port ኦቹ closed ናቸው፣ ግን open የሆኑ port ኦች አሉት። የመጀመሪያው 23፣ port 23፣ port number 23 service ኡ ደግሞ telnet ይባላል። Open ነው ይለኛል። Port 80 HTTP open ነው ይለኛል። እያንዳንዱ ማለት ነው። ስለዚህ ይሄንን ነገረኝ። ሁለተኛው ደግሞ ይሄኛውም host up ነው፣ like እንደዚህ መጨረሻው dot ነው፣ ግን ይሄኛው ምንድነው ሁሉም port ኦቹ closed ናቸው ይለኛል። የዚህኛውም ሁሉም port ኦች closed ናቸው። አሁን specific port scan ለማድረግ ከፈለጋችሁ ለምሳሌ አሁን የቅድሙን ካያችሁት port 80 አለው የለውም የሚለው ነገር check ና እስካሁን ካያችሁ በራሱ Nmap by default 1000 port ኦችን ነው scan የሚያደርገው። ያ ደግሞ ጊዜ ሊፈጅ ይችላል። ስለዚህ Nmap ትሉና -p ካላችሁ በኋላ port ማለት ነው 18 እና የምትፈልጉት like 23 telnet ቅድም open ስለሆነ ብላችሁ IP address ኡን ካስቀመጣችሁለት የዚህን IP address በእነዚህ port ኦች ላይ ብቻ ነው scan የሚያደርገው። ስለዚህ enter ስትሉት እንደምታዩት ወዲያውኑ የሚጨርሰው ማለት ቅድም 25 ሰከንድ ነበር የፈጀው፣ አሁን like በ1 ሰከንድ ውስጥ ጨረሰ እና open መሆናቸው ነገራችሁ። State ኣቸው እንደምታዩት እዚህ ጋር open ይላል። Open port ኦች ናቸው ማለት ነው። ስለዚህ እነዚህ ተጠቅመን ብዙ ነገር መስራት እንችላለን ወደፊት። ሌላው Nmap ላይ TCP scan የሚባል አይነት ነገር አለ። ምንድነው TCP scan? TCP scan ማለት ቅድም ያየነው three way handshake ተጠቅሞ scan የሚያደርግበት way ነው። ይሄን ለማድረግ Nmap ብላችሁ -s, small letter s, capital letter T ትሉና የፈለጋችሁትን IP address ታስቀምጡለታላችሁ ማለት ነው። ለምሳሌ እኛ እስቲ ይሄን IP address እንጠቀመው። እንደምታዩት ጨረሰ። ከዛ በኋላ እንደምታዩት እዚህ ጋር open port ኦቹን like 22 port 22 closed ነው ይለኛል። Service ኡ SSH ነበር፣ closed ነው። Port 80 like open ነው ይለኛል። HTTP ነው። Port 83 open HTTPS ነው። እንደምታዩት port 443 ከሆነ HTTPS ነው። 80 ከሆነ ደግሞ HTTP ነው። ስለዚህ እነዚህ port ኦች open መሆናቸውን በምንድን ነው? በ TCP scan ነው። ይሄ TCP scan ይባላል። ምክንያቱም እቺን ስላስገባው -st ካልኩኝ TCP scan ነው። ግን ብዙ ጊዜ ምንድነው እንትን ነው like ጥሩ አይደለም። ምክንያቱም intrusion detection system ኦች ሊኖሩ ይችላሉ፣ IDS የሚባሉት ማለት ነው። ስለዚህ እነሱ ሲኖሩ ትበላላችሁ፣ እናንተ scan እያደረጋችሁ ነው ይታወቅባችኋል። ስለዚህ ይሄ እንዳይሆን ግን ከፈለጋችሁ Nmap -s፣ S capital S ይባላል። Stealth scan ምናምን እንደማለት ነው። ምን ማለት ነው? ቅድሙ scan TCP three way handshake ነበር አይደለ? መጀመሪያ SYN ላከ፣ ከዛን ACK፣ ከዛ በኋላ እኔ acknowledgement ላኩኝ። ግን እዚህ ጋር acknowledgement ሳይሆን ልከው reset ነው የምልከው፣ RST ነው የምልከው ማለት ነው። ስለዚህ ምንድነው ሰላ hi ላለው like hi ሲለኝ ጥዬው እሄዳለሁ ማለት ነው። በቃ አላዋራውም፣ ሌላ ወሬ አልጀምርም። ስለዚህ ልክ እንደዛ ነው ማለት ነው። ስለዚህ እሱን ካረጋችሁ ግን ምንድነው like እናንተ scan እያደረጋችሁ እንደሆነ ብዙ አትበሉም ማለት ነው። ስለዚህ እንደዛ አድርጋችሁ just IP address ኡን ታስቀምጡለታላችሁ፣ የምትፈልጉትን ተመሳሳይ result ይሰጣችኋል። ሌላው አንድ host ምን አይነት operating system የተጠቀመ እንደሆነ ለማወቅ ነው። እሱን ለማድረግ ምንድን የምታደርጉት Nmap ትሉና -a ታስገባላችሁ። ከዛ በኋላ IP address ኡን ማስቀመጥ ነው። ለምሳሌ እኔ እዚህ ጋር ያስቀመጥኩት IP አለ፣ እንደምታዩት ነው። አሁን ጨረሰ። Like scan አደረገ። Like አሁን ምንድን የሚያደርገው normal scan የሚያደርጋል። ከዛ በኋላ operating system ም detect ለማድረግ ይሞክራል። እንደምታዩት service detection performed፣ ግን ያን ያህል detect ማድረግ አልቻልኩም ነው የሚለው። ስለዚህ ይሄን detect አላደርግልኝም። ግን እዚህ ጋር ምን አይነት HTTP server ነው የሚጠቀመው? ምን አይነት ነው? Apache ነው፣ Apache ነው አለን። ከዛን ራሱ ደግሞ ምንድነው Nmap ይሞክራል። ለምሳሌ FTP server የሚባል አለ፣ file transfer የምታደርጉበት server፣ እና የእሱ server በራሱ login እና password፣ user እና password አለው። እና ምን ያደርጋል Nmap? Default password ላይ ከሆነ FTP ራሱ በራሱ login ማድረግ ይሞክራል። Login አድርጎ ከሰራላችሁ፣ login አድርጎ login የሚያደርግ ከሆነ፣ ምንም error ማይጠይቀው ከሆነ Nmap እዛ ውስጡ like ምን አይነት ፋይሎች እንዳለ FTP server ላይ እዚህ ጋር like result ላይ ያስቀምጥላችኋል ማለት ነው። Nmap በጣም ደስ የሚለው ነገር እሱ ነው። አሁን እንደምታዩት ደግሞ እዚህ ጋር HTTP Apache server ነው አለ። ስለዚህ HTTP server header ኡ ምን እንደሆነ አየ፣ title ኡ ምን እንደሆነ አየ፣ እንዲሁም ደግሞ ሌላ ነገሮች ካሉ like እዚህ ጋር ይዘረዝርልናል ማለት ነው።
ሌላው Nmap script የሚባል ነገር አለ። ስለዚህ script እንደሚያደርገው የራሱ script ኦቹን የተለያዩ vulnerability ዎችን check ያደርግልናል ማለት ነው። ስለዚህ እሱን ለማድረግ የምንጠቀመው ምንድነው? Normal Nmap እንልና Nmap ከዛ በኋላ -p ትሉና port ታስቀምጡለታል። ለምሳሌ port 18 ይሆን። ከዛ በኋላ dash dash ብላችሁ script ትላላችሁ። ከዛ በኋላ script ኡን ማለት ነው፣ የ script ኡን አይነት ለምሳሌ vuln የሚባል script አለ፣ እሱን እናደርጋለን። ከዛ በኋላ የ IP address ኡን ማስቀመጥ ነው። ከዛ በኋላ enter ትሉታላችሁ። እሱ scan አድርጎ ይነግረናል። ግን እዚህ ጋር አንድ ነገር ልንገራችሁ ላቋርጠው ነው። Normal ይሄኛው ኮድ ላይ ከሆነ በኋላ ግን እያንዳንዱ ሰከንድ ላይ የሚያደርገውን ነገር እንዲነግረን ከፈለጋችሁ verbose የሚባል ነገር አለ። ስለዚህ እሱ እንዲያደርግልን -v ማስገባት ትችላላችሁ። ከዛ በኋላ enter ትላላችሁ። አሁን እንደምታዩት እያንዳንዱ step ላይ ምን እያደረገ እንደሆነ ይነግረናል። Initializing NSC Nmap script engine ማለት ነው። ስለዚህ እሱን እያስጀመረ ነው። ከዛ እያለ እያለ ይሄዳል ማለት ነው። አሁን እንደምታዩት firewall bypass የሚባል script ኦች እየሞከርኩ ነው ይለናል። ስለዚህ በእያንዳንዱ ሰከንድ ላይ የሚያደርጋቸው ነገሮች ያሳውቀናል። ለምን? -v ስላስገባ ማለት ነው። እንደምታዩት ነው። አሁን ጨረስ። Like በጣም ብዙ ነገር ነው ያለው። እስቲ screen ኑ ትንሽ ቀንሰን ነው። እንደምታዩት ምን ይላል እዚህ ጋር? መጀመሪያ like scan የሚያደርገው port 18 ነው ይላል። እዚህ ጋር ላስፋላችሁ። Like port 18 ነው፣ HTTP ነው ይላል። ከዛ በኋላ scan እያደረገ like እያንዳንዱ spidering ያደርጋል። Like ምን አይነት ምን አይነት ነገሮች እንደሚኖሩ። ከዛን action form እዚህ ጋር like እንትን አለው ይለናል። ምንድነው website። ከዛን ኢሜይሎች ምናምን ካገኘ እዚህ ጋር ያስቀምጥልናል። Detail every ምን አይነት vulnerability እንደሚኖር even እዚህ ጋር እንደምታዩት like WordPress login page እንዳለው ይነግረናል። ስለዚህ አሁን ይህንን ብንከፍተው ምንድን የምናገኘው WordPress login page ይሰጠናል ማለት ነው። ስለዚህ እንደምታዩት WordPress login page ይሰጠናል ማለት ነው፣ የቅድሙ link ብንከፍተው። ስለዚህ like በቃ እንደዚህ more detail እንደዚህ አይነት ይሰጠናል። እኛ ግን የምንፈልገው like እንደዚህ አይነት ነገር በጣም ብዙ ጊዜ ይፈጃል። ስለዚህ የሆነ በአጭር ጊዜ ደግሞ script run ማድረግ ከፈለግን normal የሆነና ግን script.vuln ሳይሆን Nmap የራሱን script አለው default። ስለዚህ እሱ ደግሞ -s.C ነው። ስለዚህ እሱ የምታደርጉ በአጭሩ ትንሽ የ script ብቻ ይጠቀምና run ያደርግላቸዋል ማለት ነው። እንደምታዩት አሁን like እንደ ቅድም ብዙ ነገር አልሰጠንም። ምክንያቱም ቅድም vuln የሚባል script ነበር የተጠቀመ። አሁን ግን default script ስለሆነ ትንሽ ነው፣ ብዙ አይፈጅም። ስለዚህ ምንድን ነው የሚያደርግልን? ይነግረናል። በቃ ትንሽ basic information የሚባሉትን ብቻ ነው የሚነግረን ማለት ነው። Nmap scan ስናደርግ ብዙ ሰዓት እንዳይፈጅብን ከፈለግን -t4 መጠቀም እንችላለን። -t4 ስናስገባ ምንድን ነው የሚያደርግልን? ቶሎ scan ኦቹን ቶሎ ቶሎ ያደርግልናል። ግን እንደዚህ አይነት ከሆነ እንትናችን more detect እንደረጋለን፣ scan እያደረግን እንደሆነ ያስታውቅብናል። ስለዚህ ከ0 ጀምራችሁ T0፣ T1፣ T3 እስከ T3 ድረስ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ስለዚህ like ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ከዚህ በፊት ያመለጧችሁን ቪዲዮ ቀጣይ screen ላይ ታገኛላችሁ። እነሱ ማየታችሁን አትርሱ። ሰላም።